ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩ የምታመልኩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ ከትናንትና የቀጠለውን በማቴዎስ ምዕራፍ 19 ከቁጥር 1 እስከ 12 ተጽፎ በምናነበው ወንጌል ላይ ያለውን ያልዳሰስነውን ክፍል ዛሬ እንመለከታለን። አነበዋለሁ። ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍቻዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ? አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናት ማኅፀን ጃንደረቦች ሆነው የተወለዱ አሉ፣ ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው። ክብር ለአምላካችን ይሁን። በትናንትናው ዕለት ስለ መጋባት ጌታ ኢየሱስ ክርስቶስ አስተምሮት በዚህ ወንጌል ተመዝግቦ የምናገኘውን ሁለተኛ ክፍል መመልከታችንን ታስታውሳላችሁ። ዛሬ በምንመለከተው ክፍል በተለይ ከቁጥር 10 ጀምሮ እስከ 12 በሦስቱ ቁጥሮች የተጻፈውን ወይም የተመዘገበውን ነው በትኩረት የምንመለከተው። ሌላውን ስላየነው ተያያዥነት ያለው ስለሆነ ዛሬ ላይ ተገኝቶ ለሚሰማ ብቻ እንዲሁ ለመንደርደሪያ አስታውሳችኋለሁ። እና ፈሪሳውያን ጌታ ኢየሱስን ለመፈተን የሚናገረውን እነሱ ከሚያውቁት ከሙሴ ሕግ ጋር ለማጣረስና ቢሆንላቸው የክርስቶስን ሞት ለማጣደፍ ፈታኝ ሆነው እንደ ዲያብሎስ በፊቱ እንደቀረቡና ሰው በምንም ምክንያት ሚስቱን ሊፈታ ተፈቅዷል ወይ፣ በሆነው ምክንያት ሚስቱን ሊፈታ ተፈቅዷል ወይ በማለት ምንም ይሁን ምክንያቱ ግን በሆነ ምክንያት ሚስቱን መፍታት ይችላል ወይ፣ ይሄ የተፈቀደ ነው ወይ ብለው እንደጠየቁት እናነባለን።
ጥያቄያቸው ያው ፈተና ነው። ፈተናው ደግሞ የእሱን ትክክለኛ አቋም በመረዳት ከእሱ ጋር ለመስማማት ሳይሆን አሉታዊ በሆነ ነገር እሱን ለማደናቀፍ ያለ የሌላ አቅማቸውን ተጠቅመው በጌታ ፊት ተገኝተዋል። ከዚህ የተነሳ ፈታኞቹ ፈትነው ሊመዝኑና እውነታውን በመረዳት ሊተባበሩት ሳይሆን በተንኮል የመጡ ስለነበሩ የመጀመሪያው ጥያቄያቸው የሙሴን ሕግ ከኋላ አስቀምጠው ሰው በሆነው ምክንያት ሚስቱን ሊፈታ ይፈቀዳል ወይ፣ ተፈቅዷል ወይ የሚል ፈተና ነው ያቀረቡት እና የጌታ መልስ እንዳልተፈቀደ የሚያረጋግጥ ነው። ይሄንንም ያደረገው ከሙሴ ሕግ ጋር በማያያዝ ሳይሆን ጋብቻን ቅዱስ የሆነው እግዚአብሔር ገና በፍጥረት ጅማሬ ሲያዋቅረው በዘፍጥረት ምዕራፍ 1 በመጀመሪያው የፍጥረት ታሪክ የመጀመሪያ ምዕራፍ እንግዲህ በዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እግዚአብሔር በመልካችን እንደ ምሳሌያችን ሰውን እንፍጠር በማለት ሰውን ከፈጠረ በኋላ የሆነውንም ጭምር ይነግረናል። ወንድና ሴት አድርጎ ፈጠራቸው፣ በአርአያው እና በአምሳሉ ሰውን ፈጠረው ነው የሚለው። እንግዲህ ፍጥረት ራሱ በጾታ ልዩነት ወንድና ሴት ሆኖ መፈጠሩ ሲሰራው ራሱ፣ ሲጀምረው ራሱ፣ ሲፈጥር ራሱ እንዲህ ማድረጉ ዓላማው እንዲህ መሆኑን የሚያሳይ ነው። ከዛም ባሻገር እነዚህን ሁለት ሰዎች ከአንድ ነው ሁለት ያደረጋቸው። ማለትም አንዱን አዳም ነው አጥንት ከጎኑ ወስዶ ሁለት ያደረገው። ያ ማለት ምን ያህል አንዱ ነገር ሁለት እንደሆነ የሚያሳይ ነው። ከተለያየ አፈር ሁለት የተለያዩ ማንነቶችን አላበጀም። ይህን በመጀመሪያው ክፍለ ጊዜ ተመልክተናል። አንዱን ሁለት አደረገና ከዛ ባሻገር ደግሞ ሁለቱን በጋብቻ በማጣመር አንድ አደረገ። ዘፍጥረት 1 እና 2 ላይ ነው የምናየው ይሄንን። ይሄም ደግሞ ሰው ከመውደቁ በፊት፣ ሰው ከመዋረዱ በፊት፣ ከብዙ ነገር ጎድሎ ድካም ያለው ሆኖ ከመገኘቱ በፊት የሆነና ሲወድቁም ተስማምተው የወደቁ መሆናቸውን ወይም ደግሞ እግዚአብሔር ያዘዛቸውን ትእዛዝ ተላልፈው የወደቁ መሆናቸውን እናውቃለን። ይህንን የመጀመሪያ ታሪክ በማንሳት እነሱ ከሙሴ ሕግ ጋር በማያያዝ ነው መናገር የፈለጉት። እሱ ከመጀመሪያው ነገር ጋር አያያዘውና ከጥንት እኮ እንደዚህ አልነበረም፣ ሰው የተፈጠረው እንደዚህ ነው። በኋላ ሙሴ መመሪያ የሰጣችሁ ሰው መፍታት ከፈለገ የፍቺዋን ጽሕፈት ይስጥና ይሸኛት ያለው ከልባችሁ ጥጣሬ ወይም ድንዳኔ ወይም ጠንካራነት የተነሳ እንጂ ከመጀመሪያው ከእግዚአብሔር እቅድ ጋር ተያይዞ አይደለም። ስለ ሕግ መተላለፍ ሕግ እንደገባ እንዲሁ፣ ሕግ የኃጢአት መታወቂያ እንደሆነ እንዲሁ፣ በሙሴ አማካኝነት የተሰጠው ሕግ ልባችሁ ደንዳና መሆኑን፣ ጠጣሮች መሆናችሁን፣ አስቸጋሪ መሆናችሁን፣ እውነትን የማትቀበሉ ወይ ብትቀበሉም የማትታዘዙና ለእውነት የማትሸነፉ መሆናችሁ ስለሚታወቅ ሙሴ እኮ ይህን ሕግ የሰጣችሁ ስለ ልባችሁ ክፋት እንጂ ወይም ስለ ልባችሁ ጠንካራነት እንጂ መጀመሪያ እንደሱ ሆኖ አይደለም በማለት ወደ መነሻው በመውሰድ የጠራ ነገር እንዲኖራቸው መናገሩን እናያለን። እና ይህን ተከትሎ ጌታ ኢየሱስ ክርስቶስ በትእዛዝ በስልጣን እኔ ግን እላችኋለሁ በማለት ከዚህ በፊት አንቀጸ ብፁዓንን በተማርንበት ጊዜ ከማቴዎስ ምዕራፍ 5 እስከ 7 ያለውን በተማርንበት ጊዜ እንደተመለከትነው ቀድሞ በዘመነ ብሉይ በሙሴ አማካኝነት የተሰጠውን ሕግ ጭምር ለቀደሙት እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ በአጽንኦት ጌታ ሕጉን ሲለውጥ እናያለን። ይሄ ደግሞ ማን እንደሆነ የሚያሳይ፣ ስልጣኑን የሚያሳይ፣ ክብሩን የሚያሳይ፣ ያኔም በሲናይ ተራራ ላይ ለሙሴ ሕግ የሰጠ አሁን ደግሞ ስጋ ሆኖ በስጋ የተገለጠ እሱ መሆኑን የሚያረጋግጥ ነው። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ይሄንን በሚያረጋግጥ ሁኔታ አዘዛቸው። ሰው በማንም ምክንያት ወይም በሆነው ምክንያት አይደለም። ያለ ዝሙት ሚስቱን የሚፈታም የተፈታችቱን የሚያገባም ያመነዝራል በማለት ሰው ሚስቱን ፈቶ ሌላ ማግባት እንደማይቻል፣ መፍታትም የተፈቀደ አይደለም። መፍታት የተፈቀደ አለመሆኑን ቀድሞ ነው የተናገረው። ሁለቱ አንድ ስለሆኑ ሰው ሊለያቸው አይችልም። ከዛ ባሻገር ሰው ከፈታ በኋላ ሌላ ማግባት አይችልም። ከዛ ባሻገር እንደው ያላገባም ሰው ማግባት ሲፈልግ ወይም ለጋብቻ ሲደርስ የተፈታችቱን ቢያገባ እሱም አመንዝራ ነው። እንግዲህ እነዚህን ሶስት ነገሮች ስንመለከት አንደኛ መፋታትን እግዚአብሔር አልፈቀደም። ጥላቻ፣ ልዩ ልዩ አይነት ጥቅማ ጥቅም፣ ልዩ ልዩ አይነት ሃይማኖታዊ ምክንያት፣ ምንም አይነት ነገር ጋብቻን ማፍረስ አይችልም ከዝሙት በቀር። ስለዚህ አንደኛ ጋብቻ አይፈርስም እና አይቻልም ነው ባጭሩ። ሲጀመር እግዚአብሔር በፍጹም በፍጹም የእግዚአብሔር ፈቃዱ ይሄ አልነበረም። ሲጀመር እግዚአብሔር ለዚህ ነው አንድ ያደረጋቸው። ስለዚህ አንድ ያደረጋቸውን ያጣመራቸው ሰው አይለይም፣ አይለየው። ሁለተኛ ሰው ሚስቱን መፍታት ይሄንን ድንበር አልፎ ከፈታ ሳያገባ ይኑር፣ ሊያገባ አይችልም፣ አይቻልም። በሶስተኛ ደረጃ ለጋብቻ የደረሰ አንድ ሰው ወይም ማግባት የሚፈልግ አንድ ሰው ፈቶም ሌላ ማግባት አይችልም። የተፈታችቱንም ማግባት በእግዚአብሔር ፊት አመንዝራነት ነው። ስለዚህ በጥቅሉ ሰው ጋብቻን ሊያፈርስ አይገባውም። ካፈረሰም ሌላ ማግባት አይችልም። ያፈረሰችውንም ማግባት አመንዝራነት ነው። ይህንን ጠንካራ መልእክት ጌታ ሲያስተላልፍ ደቀ መዛሙርቱ ሰሙት። እንግዲህ ፈሪሳውያን ነበሩ መጀመሪያ ጥያቄ የጠየቁት። ፈሪሳውያን ለተንኮል ወይም በተንኮል ወይም ለፈተና ነበር የጠየቁት እና ጌታ ይህንን ሲናገር ሰሙና የጌታ ደቀ መዛሙርት ደነገጡ። ወደ ጌታ ጠጋ ብለው የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። ምንም አያደርግም ማለት ነው መጋባት። ስርዓቱ መፋታት አይቻልም የሚለው ጠንካራ ትምህርት በጋብቻ ውስጥ ከሚኖረው መልካም ነገር በላይ ሆኖ ታያቸው። ብዙ ጊዜ በየትኛውም የህይወት መልክ አሉታዊው ነገር አዎንታዊ ከሆነውና ከጠቃሚው ነገር በላይ ሚዛን ይደፋል። ሞት በሰው አእምሮ የሚይዘውን ቦታ ያህል ህይወት በሰው አእምሮ ቦታ አይይዝም። መልካም ዜና እና ክፉ የሆነ ዜና ቢነጻጸር ትኩረታችን ለመስማት የምንፈልገው ምላሽ ቶሎ የምንሰጥለት ነገር አሉታዊው ነገር ነው። አንድ ሰዎችን ሁሉ የሚጠቅም ነገር ተገኘ ቢባል የሚኖረን ስሜትና ሰዎችን የሚጎዳ ነገር ተገኘ ቢባል መጣ ቢባል የሚኖረን ድንጋጤ በጣም የተለያየ ነው። ስለዚህ ጋብቻን በተመለከተ እንግዲህ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት እዚህ ጋር ያለው ትምህርት ብቻ አይደለም የቅዱሳት መጽሐፍት መልእክት። አሁን ይህን እየነገራቸው ያለው ቀድሞ ለአባቶችም የተናገረው ነው። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 1 የመጀመሪያው አንቀጽ ላይ እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን፣ ለእኛ ተናገረን እንዳለ አስቀድሞ ለብዙዎች በነቢያት በኩል ሲናገር የኖረው ነው። አሁን ደግሞ እየተናገረ ያለው። ስለዚህ ጋብቻን በተመለከተ እስኪ ወደ ዘፍጥረት የመጀመሪያ ምዕራፍ የሄድንበትን ሐሳብ ጌታ ኢየሱስ ክርስቶስ ሲያስተምር በዝርዝር ያነሳቸውን ነገሮች ስንመለከት እንዴት ሰውን እንደፈጠረው እንዴት እንደባረከው የተመዘገበውን እንይና አሁን ስለ ፍቺ ከተነገረው ነገር ጋር ስናያይዘው እንግዲህ መፋታት የማይቻል ከሆነ የተፈታችውንም ማግባት ኃጢአት ከሆነ ሰው ከዝሙት በቀር ሚስቱን ሊፈታ ማይቻል ከሆነ መጋባት አይጠቅምም ማለት ነው። ምን ማለት ከባድ ነው ቢል እኮ ቀላል ነበር። ኦ ይህን ያህል ከበድ ያለ ነው እንዴ፣ እንደሱ አልገባንም ነበር ቢል እኮ ቀላል ነበር። ግን አስገራሚው ነገር በአራት ነጥብ የጋብቻ ስርዓት ሕጉ ይሄ ከሆነ መጋባት አይጠቅምም አሉ። መጋባት ጥቅም የለውም ወይ ያለ ፍቺ? ሰው ሲጀመር የሚያገባው ለፍቺ ነው ወይ? ለመለያየት ነው ወይ አብሮ የሚሆነው? አብሮ በመሆን ውስጥ ያለውን ፈንጠዝያ፣ በጋብቻ ጊዜ የሚኖረውን ደስታ፣ ደግሞ በመለያየት ውስጥ ያለውን ሕመም፣ በመለያየት ውስጥ ያለውን ግርግር፣ እነዚህን ጽንፎች በማሰብ ነው ወይ ትዳርን ሙሉ ለሙሉ የምናየው? ይሄ በጣም ልክ አይደለም። በጣም የሚገርመው ነገር በትዳር ውስጥ ያለውን ለትዳር እግዚአብሔር የሰጠውን ቦታ ቅዱሳት መጻሕፍት የሚሉትን የሚያውቁትን ደግሞ ከደቀ መዛሙርቱ እኮ አንዳንዶቹ ባለትዳሮች ናቸው። የሌሎቹ በዝርዝር ባይጻፍም ኬፋ ወይም ጴጥሮስ ሚስቱን ይዞ የሚዞር ደቀ መዝሙር ነው፣ ባለትዳር። ደቀ መዛሙርቱ ስለሚል በብዙ ቁጥር ስለሚጠራ ሐዋርያት ወይም የእሱ ደቀ መዛሙርት አብረው እንደነበሩ 12ቱም ከዛም የሚበዙቱ ሊኖሩ እንደሚችሉ ይታሰባል። እና ጌታን እየተከተሉ የነበሩ ደቀ መዛሙርት ከሰሙ በኋላ እንግዲህ እንዲህ ከሆነ የጋብቻ ሕግ መጋባት አያስፈልግም ማለት ነው፣ አይጠቅምም ማለት ነው አሉ። ጋብቻ ይጠቅማል አይጠቅምም? ያስፈልጋል አያስፈልግም? የእኛን ሚዛን እንቶ አሁን ችግሩ ወገኖቼ ጋብቻን በተመለከተ ከተሳካላቸውም ካልተሳካላቸውም ሰዎች ልምድ መነሳት ነው ጋብቻን የሚያቃውሰው። ከተሳካላቸውም ካልተሳካላቸው፣ ከተፋቱ፣ ለመፋታት ካኮበኮቡ፣ ከተጎዳዱ፣ ከተበዳደሉ፣ ከተገፋፉ ሰዎች ጀምረን ተቋሙን መመልከት ይህንን ታላቅ እግዚአብሔር በሰው ሕይወት እንዲኖር የሚሻውን ትውልድ አስቀጣይ የሆነውን የተባረከውን መልካም የሆነውን ይህንን ትዳር ልክ ካልሆኑ ከምናውቃቸው የፍቺ ታሪኮችም ጋር ማያያዝ፣ ልክ ከሆኑ ከተሳካላቸው ተጋቢዎችም ጋር መለካት፣ ሁለቱም ልክ አይደለም። በጣም ልኩ የእግዚአብሔር ቃል የሚለው ነው። አንዳንዴ ጋብቻ ሲታሰብ በጋብቻ ውስጥ የኖሩ ረጅም ዘመን ያሳለፉ ብዙ የወለዱ የተከበሩ ጥንዶች ልክ ይሆናሉ፣ ቱንቢ ይሆናሉ። ከሕይወታቸው፣ ከትዕግስታቸው፣ ከአብሮነታቸው፣ ከጸብ፣ ከፍቅራቸው ልንማር እንችላለን። ግን የትዳር ልኩ እነሱ አይደሉም። በትዳር ውስጥ ያሉ አሉታዊ ነገሮች በተለይ በዚህ ዘመን የሚበዛው ጎልቶ የሚታየው፣ የሚበዛው ብቻ አይደለም፣ አንዳንዴ የሚበዛው ያንኳ ቢሆን ጎልቶ የሚታየው አሉታዊው ነገር ጎልቶ ስለሚታይ እግዚአብሔር ስራ አላቆመም። ዛሬም እኮ እግዚአብሔር በስራ ላይ ነው። ትዳር ሁሉ ክፉ አይደለም። ትዳር ሁሉ ጸብና አምባጓሮ ያለበት አይደለም። የምናውቃቸው ልክ ያልሆነ ሕይወት የሚኖሩ ሰዎች ብዙ ስለሆኑ እግዚአብሔር ስራ ያቆመ ዲያብሎስ ብቻ በሙሉ ኃይሉ የሚንቧች የሚሰራ የሚያንቦጫርቅ እስኪመስለን ድረስ ለሰይጣን ክፋት የምንሰጠው ቦታ ለእግዚአብሔር ምሕረትና አሸናፊነት መስጠት የማንችለው የሆነ አሉታዊው ነገር እየወረሰው ሰው እንደውም በትዳር ውስጥ ካለው ችግር ይልቅ እያለ በተመሳሳይ ጾታ ነውርና በደል ውስጥ እስኪወድቅ ድረስ ጤናማውን የትዳር መልክ እያጠለሹና እያቆሸሹ በሌላ አቅጣጫ ለመሄድ በር መሸንቆር፣ ግድግዳ መንደል፣ ይሄ በጣም አደገኛ ወንጀል ነው፣ ጥፋት ነው። እንኳን በእግዚአብሔር ፊት በሰውም ፊት አጸያፊ ነው። ግን እንደሱ ነው እየሆነ ያለውና እኔ እንደ እግዚአብሔር ቃል ስናገር ከመልካም ነገር መማር እንኳን ከመልካም ነገር ልክ ካልሆነውም ነገር መማር ይቻላል። ሰዎች አካሄዳቸው ያስከፈላቸውን ዋጋ አይተን ከዛም ልንማር እንችላለን። ግን ከጌታ የመማር ያህል አይደለም። ሺህ የጉዳት መንገዶችን እያየ ሰው መልካም ላይሆን ይችላል። አታጭስ እያለ የሚያጨስ፣ አትዘሙት እያለ የሚዘሙት፣ አትስከር እያለ የሚሰክር፣ አትጥላ እያለ የሚጠላ ብዙ ባለበት ዓለም የጥላቻን ውጤት የስካርን ውጤት መረዳት ላለመስከርና ላለመጥላት ምክንያት እንደማይሆን ማሳያም ጭምር ነው። ሰው በትክክለኛ መንገድ ሕይወትን ለመቃኘት ልኩ ቱንቢው የእግዚአብሔር ቃል መሆን አለበት። ስለ ትዳር ያለን ግንዛቤ በጣም ከምናውቃቸው በጣም የሚያስቀና ፍቅር ካላቸው ባልንጀሮቻችን፣ ጎረቤቶቻችን፣ ዘመዶቻችን ሕይወት መጀመር የለበትም። እንዲህ አይነት መለኪያ ይዘው የወጡ ሰዎች የነሱ እንደ ጎረቤት ካልሆነ፣ የነሱ እንደ ዘመድ ካልሆነ፣ የነሱ እንደሚያውቋት ፊልም ላይ እንዳዩዋት ወይም እንዳዩዋቸው ካልሆነ ያልሆነ ይመስላቸዋል። ስለዚህ እንኳን አሉታዊ ከሆነው ከመልካም ነገር እንኳ ስንማር መልካም የተባለው እንኳ እጅግ መልካም ከሆነው ከእግዚአብሔር ምክር ጋር እኩል መቆም የለበትም። ስለዚህ ሁልጊዜ የሕይወት ልኩ፣ የጤናማ ሕይወት መርሁ እንደ እግዚአብሔር ቃል እንደ እግዚአብሔር ምክር የሆነው ነገር መለኪያው ቱንቢው ራሱ የእግዚአብሔር ቃል ነው፣ ራሱ እግዚአብሔር ነው። ስለዚህ ስለ ትዳር መልካም ነው መልካም አይደለም የሚል ትርምስ ውስጥ ከመግባት በፊት እግዚአብሔር ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም አለ። የምትመቸውን ረዳት እንፍጠርለት አለ። ሰው የሚመስለው እኩያ የሆነ ምንም ሌላ ነገር የለምና በተፈጠረው ዓለም ውስጥ በእሱ መጠን ሰው የሆነች ሰው የምትሆን ታስፈልጋለች አለና አስተኝቶ ከራሱ አጥንት የራሱን አዘጋጀ። እግዚአብሔር ይህን ያደረገው። ስለዚህ ልክ የሆነው ጋብቻ ነው። በጣም ልክ የሆነው በጋብቻ ውስጥ ሁለቱ አንድ አካል መሆናቸው ነው። በጣም ልክ የሆነው እግዚአብሔር ለፈጠረው ወይም ላዘጋጀው ለዚህ መታዘዝ ነው። በጣም ልኩ መነሻችን ምንድን ነው? የእግዚአብሔር ቃል። ጋብቻ ክቡር ነው፣ መኝታውም ንጹሕ ነው ይላል የእግዚአብሔር ቃል። ስለዚህ ስለ ጋብቻ ስናስብ የእግዚአብሔር ቃል እንደሚለው እግዚአብሔር ሲፈጥር እንዳደረገው ዘፍጥረት 1 ላይ እንደነበብነው እንዳስተዋልነው ዘፍጥረት 2 ላይ እንደተመለከትነው እንዲሁ ነው። ከመጀመሪያ አንስቶ መለኪያችን እሱ ነው። ስለዚህ ወገኖቼ በዚህ ስርዓት ጋብቻ የሚታጠር ከሆነ፣ የባልና የሚስት ስርዓቱ ይሄ ከሆነ መጋባት አይጠቅምም ብለው እንዳለ ስለ ጋብቻ፣ ስለ ትዳር፣ ስለ ወንድና ሴት ያለውን ትምህርት ጠቅላላ ባዶ አድርገው አይጠቅምም አሉ። ፍቺ ከሌለ ጋብቻ አይጠቅምም ማለት ነው። ደግሞ የተነጻጸረው እኮ ከፍቺ ጋር ነው፣ ከመለያየት ጋር እኮ ነው። ለመለያየት አኮብክቦ የሚያገባ ሰው፣ ለመነጣጠል አድፍጦ የሚቆራኝ፣ የሚጣመድ፣ የሚተሳሰር፣ የሚተባበር ሰው ምን አይነት ሕሊና ሊኖረው እንደሚችልም አስቡ። ሰው ሲጋባ ፍቺን እያሰበ ይጋባል? መለያየትን እያሰበ አንድ ይሆናል? መለያየት የማይፈቀድ ከሆነ አንድ መሆንም አይፈቀድ። መለያየት የማይቻል ከሆነ ስለዚህ ጋብቻም ጥቅም የለውም ማለት ነው። እና ጥቅሙ ያለው መለያየት ላይ ነው። አዎ፣ ቁሳቁስ ለሚለቃቅሙ ሰዎች ጥቅሙ ያለው እዛ ላይ ሊሆን ይችላል። የሕይወትን ትርጉም፣ እግዚአብሔር ለሰው ያለውን ክብር፣ እግዚአብሔር ለሰው ያለውን ስፍራ ለማያስተውሉ ምድራውያን ሰዎች ከመጋባት ይልቅ መለያየት ይከብር ይሆናል። በመለያየት ውስጥ ያለ ቁሳቁስ መከፋፈልም ቁም ነገር ይሆናል። ከልጆቻቸው ፍቅር በላይ ንብረት ሚዛን ደፍቶ፣ ገንዘብ ሚዛን ደፍቶ፣ የወለዷቸውን ልብ ሰብረው ቁሳቁስ የሚካፈሉ ቀላል አይደለም። የሰው ልብ ስለታመመ፣ የሰው አእምሮ ስለተመረዘ፣ ሰው ከትክክለኛው ከጤናማው መስመር ስለወጣ፣ ነውሩ ክብር ሆኖለት የተዋረደው ነገር ቁም ነገር ሆኖ ቁም ነገሩ ዝቅ ብሎ ነው የሚኖረው። ሰው ሕይወትን የሚያህል አብሮነትን እያፈረሰ፣ እግዚአብሔር ያጣመረውን እየሰነጠቀ እየለየ ለሌላው ነገር ትኩረት ሲሰጥ እናያለን። እና ፍቺ ለምን ሚዛን ደፋ? የባልና ሚስት ስርዓቱ ይሄ ከሆነ፣ ጋብቻ ስርዓቱ ይሄ ከሆነ፣ መጋባት አይጠቅምም፣ አይሆንም። ደግሞ ደቀ መዛሙርት ናቸው ይሄን ያሉት። እርሱ ግን እንዲህ አለ፣ ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ለተሰጣቸው የሚለው ጋብቻውን አይደለም። ለተሰጣቸው የሚለው ባለማግባት ውስጥ ያለን ጥቅም ነው። እንግዲህ በመፋታት ውስጥ፣ በመለያየት ውስጥ እንዲህ አይነት ግዴታ ኖሮ መጋባትን እንዲፈሩ ካረጋቸውና እንኪያስ የባልና ሚስት ሕጉ ይሄ ከሆነ፣ ስርዓቱ ይሄ ከሆነ መጋባት አይጠቅምም ሲሉ አለመጋባት ውስጥ ወይም አለማግባት ውስጥ ጥቅም እንዳለ የሚያስብ አእምሮ አለ ማለት ነው። የተሻለ ነው ማለት ነው የሚል ይህ ነገር አለማግባት ወይም ጃንደረብነት ለተሰጣቸው ነው፣ ለሁሉ አይሆንም። ጌታ ለሁሉ የፈቀደው ጋብቻ ነው። በተለየ ዓላማ አለማግባት ደግሞ በተለየ ዓላማ ለተለየ ሰው ወይም ማንነት። ሁሉ አያገባም እንደሚታወቀው በተለያየ ምክንያት፣ ግን ጋብቻ ለሁሉ የተፈቀደ ነው። አለማግባት ወይም ጃንደረብነት ወይም ያለ ጋብቻ መሆን ይሄንን ለመሆን ከሚያስችል ከእግዚአብሔር ጸጋ ጋር ተያይዞ ለአንዳንዶች የሚሆን ነው። ጋብቻ ግን ለብዙዎችና ለሁሉ የተፈቀደ ነው። እጽዋት፣ እንስሳት፣ አራዊት እንኳ ዘራቸውን የሚያስቀጥሉበት መንገድ ይሄው ተፈጥሯዊ የእግዚአብሔር ስራ ነው። ሰው ደግሞ ተረዳድቶ ፍቅርን ተካፍሎ ተጋግዞ አንዱ ለሌላው ደስታና ድጋፍ ሆኖ ትውልድ እንዲቀጥል ከስነ ተዋልዶ ጋር የተያያዘውን ነገር እግዚአብሔር ጋብቻ ውስጥ ነው ያስቀመጠው። ስለዚህ ጋብቻ እንዲሁ መፋታት አይ የሚል ትምህርት ስላለ እንደ ቀላል ነገር ይሄንን ጥቅሞች የሚያስቀር፣ የሰው ልጅን የመቀጠል ወይም ደግሞ ሰው በምድር ላይ የመባዛቱን በረከት የሚያግድ፣ በጋብቻ ውስጥ ያሉ ትርፎችን ጠቅላላ በመፋታት ውስጥ ከሚኖረው ነገር ጋር አነጻጽሮ አይጠቅምም ማለት ምን ማለት ነው? ምክንያቱም በጋብቻ ውስጥ ያለውን ጥቅም በመፋታት አንለካውም፣ ከፍቺ ሕግ ጋር አናነጻጽረውም። ይሄ እንዳለ ሆኖ ደግሞ አለማግባትም ቢሆን የሁሉ አይደለም፣ የሁሉ አይደለም። አለማግባት ለተሰጣቸው ነው። ሐሳቡን ግልጽ ለማድረግ፣ መልእክቱን ግልጽ ለማድረግ ቁጥር 11 እና 12 ላይ እንደዚህ አለ። ይህ ነገር ለተሰጣቸው እንጂ ለሁሉ አይደለም ካለ በኋላ ከእናት ማህፀን ጃንደረቦች ሆነው የተወለዱ አሉ አለ። በመሰረቱ ጃንደረባ የሚለው ቃል ሁለት አይነት ትርጉም አለው። አንደኛው ትርጉሙ በኦሪት ዘፍጥረት 39:1 እና 39:8 ላይ ተጽፎ ከምናገኘው ቃል በመነሳት ለከፍተኛ ኃላፊነት የሚታጩ የነገስታት ረዳቶች ወይም አገልጋዮች መጠሪያ ነው። በተለይ ከጥበቃ ጋር ተያይዞ ለተያያዘ ጉዳይ ከንጉስ ጋር እንደ ጃግሬ አብሮ ለመሆን የታመኑ ከፍተኛ ኃላፊነት የሚጣልባቸው ኃላፊዎች ጃንደረባ ይባላሉ። ለምሳሌ ከምድያማውያን እጅ ዮሴፍን የገዛው ጲጢፋራ የሚባለው ሰው የጃንደረቦቹም ወይም የጥበቃ ሰራተኞቹም ኃላፊ ነው። ትልቅ ቦታ ያለው ነው፣ ግን ባለትዳር ነበር። ጃንደረባ ያሰኘው ስልብ ሆኖ ሳይሆን የተሰጠው ኃላፊነት ነው። ይሄ ከምን ጋር ሊያያዝ ይችላል? ብዙ ጊዜ ጃንደረቦች ወይም ስልብ ማለት ነው፣ የመራቢያ አካላቸው በምንም ምክንያት ሊሆን ይችላል የሌለ እንደማለት ነው። እንዲህ አይነት ሰዎች የባለስልጣናትን ሚስቶች እና ልጆች፣ ሰራተኞች ቤተ መንግስቱ አካባቢ ችግር አይፈጥሩም ተብለው ስለሚታመኑ ብዙ ኃላፊነት በተለይ ከሚስቶች ጋር ተያይዞ ከነገስታት ከባለስልጣናት ሚስቶች እና ልጆች ጋር ሴት ልጆች ጋር ተያይዞ ላለ ጉዳይ እነሱ የተሻለ ይታመኑ ነበር፣ የተሻለ ኃላፊነት ይሰጣቸው ነበር። ከዚህ የተነሳ ምናልባትም ጃንደረባ የሚለው ነገር ብዙ ጊዜ ከባለስልጣናት የታመኑ አገልጋዮች ጋርም ሲያያዝ ስልብ የሆኑ በእንዲህ አይነት ሁኔታ ኃላፊነት ለመሸከም የሚያስችል ቦታ ያገኙ ሰዎች እንደሆኑ ይታሰባል። ከዚህ የተነሳ ጃንደረብነት ጠቅላላ ከስልብነት ጋራ ተያይዞ እናየዋለን። በሁለተኛ ደረጃ ጌታ ኢየሱስም እዚህ ጋር በዝርዝር እንዳለው ገና ከማህፀን ሲወጡ ጃንደረባ የሆኑ አሉ። እንግዲህ ያው ዓለማችን በተለያየ መንገድ እና ሁኔታ ሰው ወድቆ ከመምጣቱ ጋር ተያይዞ ልክ እንደ አካል ጉዳት እንደ ሌላው የጤና ችግር ሰው ከእናቱ ማህፀን ሲወጣም እንደዛ ሊሆን ይችላል። ለምሳሌ አይነ ስውር ሆኖ እንደሚወለድ፣ ዲዳ ሆኖ እንደሚወለድ፣ መስማት የተሳነ ሆኖ እንደሚወለድ፣ እግር፣ እጅ፣ የተለያዩ የሰውነት ክፍሎች ላይ እንዲህ አይነት እክል ተገኝቶ ሰው እንደሚወለድ እንዲሁ የመራቢያ አካላቸውም ላይ እንዲህ አይነት ነገር ሆኖ ከማህፀን ሲወጡ ጃንደረባ ሆነው የሚወጡ ሊኖሩ ይችላሉ። ከዛ ባሻገር ጃንደረብነት ተለይቶ ለእግዚአብሔር ስራ ከማህፀን ጀምሮ ተለይቶ ከመምጣት ጋር የተያያዘ ሊሆን ይችላል። ከእናት ማህፀን የሚለው ለምሳሌ መጥምቁ ዮሐንስ ገና ከመጸነሱ በፊት በመልአኩ በቅዱስ ገብርኤል አማካኝነት የተነገረለት ሰው ነው። ከማህፀን እግዚአብሔር መንፈስ እንደሚሞላ፣ የአዋቂዎችን ልብ ወደ ልጆች፣ የልጆችን ልብ ወደ አዋቂዎች የሚመልስ፣ በጌታ ፊት የሚሄድ አገልጋይ እንደሚሆን ገና ከማህፀን ጀምሮ የተነገረለት ነው እና ይሄ ሰው ወንድ ልጅ ነው፣ ተወልዷል። ግን ለተወለደበት ዓላማ በእግዚአብሔር ኃይል የተለየ ስለሆነ በረሃ ነበር የሚኖረው። ምግቡ አንበጣና የበረሃ ማር ነበር። ጠፍር ይታጠቅ ነበር። ልክ ብህትውና ማለት ነው። ተለይቶ ለብቻ የመኖር አይነት ህይወት ነበረው እና በእንዲህ አይነት ሁኔታ ነበር። ጌታ ኢየሱስ ክርስቶስ 30 ዓመት ሲሞላው ነው የተጠመቀው። ጌታ ከመጠመቁ በፊት ቀደም ብሎ በመውጣት ልክ በመጸነስ እንደቀደመው እንዲሁ ስለ ክርስቶስ ሰዎችን እያዘጋጀ የንስሐ ጥምቀት እያጠመቀ በሄኖን ወይም በዮርዳኖስ ወንዝ ያገለግል እንደነበረ ተመዝግቧል። ይሄ ሰው አላገባም። በማህፀን እያለ ራሱ የጌታ መልአክ እንደተናገረው በመንፈስ ቅዱስ የተሞላ ነው። የተጸነሰም የተወለደበትም ምክንያት ይሄው ስለሆነ ለዚሁ ነገር ተለይቶ የኖረ ነው። እንግዲህ የመጥምቁ ዮሐንስን ታሪክ ስናይ ምግቡ ይሄ ነበር፣ አኗኗሩ እንደዚህ ነበር፣ ንስሐ ግቡ እያለ በታላቅ አዋጅ ይናገር ነበር፣ ይገስጽ ያስተምር ነበር። ሄሮድስን ገስጾታል። የወንድሙን ሚስት በማግባቱ ምክንያት የፊልጶስን ሚስት ልታገባ አይገባህም እያለ ስለገሰጸው ሄሮድስ ተበሳጭቶ ወይም ተቆጥቶ አሳስሮት ነበር። በኋላም በሄሮዲያዳ ምክንያት እንደተገደለ ማቴዎስ 14ን ስናነብ ወይም ስንማር ከዚህ በፊት ተካፍለናል። መጥምቁ ዮሐንስ ለምሳሌ እንደዚህ አይነት ሰው ነው እና እንዲህ አይነት ሰዎች የመራቢያ አካላቸው ሳይኖር ቀርቶ ወይም ደግሞ ስልብ ሆነው ሳይሆን ገና ከማህፀን ጀምሮ ለተለዩበት ነገር እግዚአብሔር ስለለያቸው ያለ ጋብቻ በመለየት እግዚአብሔርን እንዲህ ባለ ሁኔታ አገልግለው ሊያንቀላፉ ይችላሉ። ሰማዕትም ሊሆኑ ይችላሉ፣ እንደ መጥምቁ ዮሐንስ። ይህን እንደ ምሳሌ ልናነሳው እንችላለን። ምክንያቱም እንዳገባ አልተመዘገበም። አኗኗሩ እንደሚያሳየን ለእንዲህ አይነት ነገር የበቃ አልነበረም። ስለዚህ ከማህፀን ጀምሮ ጃንደረቦች የሆኑ አሉ የሚለውን በእነዚህ ሁለት ነገሮች ልናየው እንችላለን። አንደኛ ቅድም እንዳልኩት ከአካል ጉዳት ጋር ተያይዞ ገና ከማህፀን ሲወጡ አንዳንድ ነገሮች ሆነው እንደሚወጡ ልክ እንደዚያው በዚህ ጉዳይም እንዲህ ሆነው ሰዎች ሊወለዱ ይችላሉ። ከዚያ ባሻገር ለእግዚአብሔር ስራ ራሱ እግዚአብሔር በመንፈሱ የለያቸውና ጃንደረባ ያደረጋቸው በጋብቻ ሳይወሰኑ ወይም ደግሞ በጋብቻ ጥላ ውስጥ ሳይሆኑ እግዚአብሔርን አገልግለው የሚያንቀላፉና በእንዲህ አይነት ሁኔታ የሚያልፉ ይኖራሉ። ጌታ ኢየሱስ ክርስቶስ ከማኅፀን ጀምሮ ጃንደረቦች ሆነው የተወለዱ አሉ አለ። እንግዲህ ጌታ አሉ ካለ አሉ ማለት ነው። ሲቀጥል ደግሞ ሰውም የሰለባቸው ጃንደረቦች አሉ ይላል እና በተለያየ ምክንያት ይሄ የመስለብ ነገር በጣም በታሪክ ረጅም ዘመን ነው ያለው። እንግዲህ መጽሐፍ ቅዱስም ላይ አንዳንድ ነገሮችን ስናነሳ እነ ዳዊት በሚያደርጉት ጦርነት ከሌሎች ጋር ከፍልስጤምም ከአማሌቅም ጋር እንዲህ አይነት ሰለባን ይዞ የመምጣት አይነት ታሪክ እንደነበረ ይታወቃል። በሰው ምክንያት እንዲህ አይነት ችግር የሚደርስባቸው የመራቢያ አካላቸው ተቆርጦ መጋባት የማይችሉ ወይም ትዳር መያዝ የማይችሉ ሰዎች አሉ። በሰው እንዲህ አይነት እርምጃ የሚወሰድባቸው። በሀገራችንም ልጆች ሆነን እንደ ቀልድ እንዲህ እንዲህ አይነት ነገር ስለሚያደርጉና እንዲህ እንዲህ አይነት ነገር ስለተደረገባቸው ማንነቶች ሲነገር ሰምተን እናውቃለን። አለ እንዲህ አይነት ነገር በዓለም ላይ ይደረጋል፣ ሰዎች ያደርጋሉ። ነውርም ቢሆን ግፍና አመፃም ቢሆን ያው ሰው የወደቀ ነው፣ አመፀኛና ግፈኛ መሆኗል። ከዚህ የተነሳ እንዲህ አይነት ነገሮች በሰው ይደረጋሉ እና እንደዚህ የሆኑና ከዚህ የተነሳ ማግባት የማይችሉ ሰዎች ይኖራሉ። ከዛ ባሻገር ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ ይላል። ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ የሚለው ቃል እንደው መንግሥተ ሰማያት ወይም ስለ እግዚአብሔር መንግሥት ስራ ራሳቸውን አሳልፈው በመስጠት የሰለቡ የሚለው ቃል እንደው የቆረጡ ይመስላል። ግን እንደሱ እንዳልሆነ ከአንዳንድ የመጽሐፍ ቅዱስ ክፍሎች ጋር አያይዘን ልንረዳው እንችላለን። ለምሳሌ ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ በተለይ ስለ አገልግሎት፣ ስለ እግዚአብሔር መንግሥት ስራ ታቅበው ስለሚኖሩ ወይም በዚህ ጉዳይ ላይ እንደሌላቸው ሆነው ስለሚኖሩ፣ ራሳቸውን እንደ ስልብ ቆጥረው እንደ ጃንደረባ ቆጥረው ስለሚኖሩ ሰዎች ይጠቁመናል። ለምሳሌ የመጀመሪያውን አንቀጽ ባነበው እንደዚህ ይላል። ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው አለ። እንግዲህ የጠየቁት ጥያቄ ነበር። ለጥያቄያቸው መልስ እየሰጠ ነው። ዝርዝር ውስጥ ሳንገባ ወደ የሚፈለገው ነገር ለመሄድ ቀጣዩን አነባለሁ። ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ይላል። ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ዝሙት ያለ ጋብቻ የሚደረግ ሩካቤ ስለሆነ እንዲህ አይነት ፈተና ሰውን ባልታሰበበት አቅጣጫ እንዳይወስደውና ሰው በዚህ ምክንያት እንዳይጎዳ አንዲትም ሴት አንድ ባል ይኑራት፣ አንድም ሰው ወይም ወንድ ሚስት ትኑረው ይላል። ባል ለሚስቱ የሚገባትን ያድርግላት፣ እንዲሁም ደግሞ ሚስቲቱ ለባሏ አለ። የሚገባ የሚለው ከዚህ ከሩካቤ ስጋ ጋር የተያያዘ ነገር ነው። ይሄ ተፈጥሯዊና በባልና በሚስት ሕይወት የሚጠበቅ ነገር ስለሆነ ይሄንን ያድርጉ ይላል። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ አለ። ይህንን ክፍል መለስበታለሁ ከሌላ ርዕስ ጋር ወይም ደግሞ በቀጣዩ ክፍለ ጊዜ እንደው አንዳንድ ማሳሰቢያዎችን ከዚሁ ጋር አያይዞ ለማስተላለፍ። የሆነ ሆኖ አሁን ስለ ጃንደረባነት ስለሆነ ያነሳሁት እሱን ወደሚያሳየው ክፍል ነው የምገሰግሰው። ለጸሎት ትተጉ ዘንድ ተስማምታችሁ፣ ተስማምቶ ነው ደግሞ፣ ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ፣ ተለያይታችሁ አትኑሩ ማለቱ ነው። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ይልና ቁጥር 7 ላይ ሰው ሁሉ እንደ እኔ ሊሆን እወዳለሁና ይላል። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛውም እንደዚያ ነው። ለምሳሌ በተገለጠው ሁኔታ የቅዱስ ጳውሎስና የቅዱስ ጴጥሮስን ሕይወት ብናነጻጽር ቅዱስ ጳውሎስ እኛ እንደ ኬፋ እህት ሚስቶቻችንን ይዘን ወዲያና ወዲህ እንዳንል ማን ነው የሚከለክለን በማለት ይሄ የማግባት መብቱን ስለ ወንጌል እንደተወ ተናግሯል። ከዚህ የተነሳ ጳውሎስ ጉዞዎችን፣ አገልግሎቶቹን፣ ሕይወቱን ስናይ ለዚህ የተሰጠ ነበር። ራሱ እግዚአብሔር ይህንን ኃላፊነት በእሱ ትከሻ ላይ ሲያስቀምጥ እንዲህ ሆኖ እንዲኖር የሚችልበትንም ጸጋ ሰጥቶት ነበር። ከዚህ የተነሳ ቅዱስ ጳውሎስ ያለ ጋብቻ ወይም ደግሞ ያለ ትዳር የነበረና አገልግሎቱ ሙሉ ለሙሉ እንደ ወታደር በወጣበት ሕይወቱን ከፍሎ ለማለፍ የሚያስችል ዝግጅት እንደነበረው እናያለን። እና ጳውሎስ በዚህ ምዕራፍ፣ ምዕራፉን እናንተ ሙሉውን ብታነቡት መልካም ነው። ከዚህ ጋር ተያያዥነት ያላቸው ብዙ ነገሮች ስላሉበት በዚህ ምዕራፍ ሰው እንደኔ ሊሆን እወዳለሁ አለ። ማንም ሰው እንደኔ ቢሆን በቃ ደስ ይለኛል፣ እወዳለሁ ይሄንን ይልና ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። ለአንዳንዱ እንደዚህ ነው፣ ለአንዳንዱ እንደዛ። ምን ማለት ነው? አንዳንዱ እንደ ኬፋ ነው፣ አግብቶ ትዳር ኖሮት ሚስቱንና ልጆቹን እያስተዳደረ አንደኛ ጢሞቴዎስ ምዕራፍ 3 ላይ እንደተመዘገበው የክርስቶስን ቤተ ክርስቲያን የሚመግብ፣ የሚያገለግል፣ የእግዚአብሔር የሆነውን ሕዝብ በወንጌል አገልግሎት የሚደግፍና የሚጠቅም ሊሆን ይችላል። አንዳንዱ እንደዚህ ነው። አንዳንዱ ደግሞ እንደ ጳውሎስ ያለ ጋብቻ በመሆን እግዚአብሔርን ሊያገለግል ይችላል። ያም ቢሆን አንዱ ከሌላው ኮርጆ የእንትና እንዲህ ደስ ይላል ብሎ የሚገባበት ሳይሆን ራሱ እያንዳንዱ ሰው በግሉ ከእግዚአብሔር ጋር ባለ ግንኙነት የእግዚአብሔር ጸጋ በዛ ሰው ሕይወት የሚያደርገው ነው። ያላገባ ሚስቱን ያስደስታል ብሎ ሰው ዝም ብሎ በተነሳሽነትና በገዛ ውሳኔውም የሚገባበት አይደለም፣ አያዋጣም። ስለዚህ እንዲህም ቢሆን እንዲህ እያንዳንዱ ከእግዚአብሔር የተሰጠው አለ። በዚያ ስጦታ አቅም ነው ሰው መኖር ያለበት ነው እያለን ያለው። ይሄን ይልና ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላል። ራሳቸውን መግዛት ባይችሉ ያግቡ ይላል። መበለት ማለት ባል የሞተባቸው ሴቶች ናቸው። እንደገና ያላገቡ ሴቶች እና በዝሙት ወይም በምኞት ይሄ ከጾታ ጋር በተያያዘ ምኞት እየተንገበገቡ እየተቃጠሉ ከመኖር ማግባቱ ነው የሚሻለው። ሰው እየተፈተነ ለውድቀት ራሱን አሳልፎ እየሰጠ ሊኖር አይገባው፣ ቢያገባ ይሻለዋል የሚል መመሪያ ያስተላልፋል። ወደ ቁጥር 25 ሄዳለሁ። ሰው በክርስቶስ ደም ያገኘው በጸጋ የተገኘው ሕይወቱ እንዳያድፍበት፣ እንዳይቆሸሽበት፣ የጌታ የሆነውንም አካል እንዲሁ እንዳያሳድፍ መመሪያ ያስተላልፋል። ከቁጥር 17 እስከ 24 ድረስ ከቁጥር 25 ጀምሮ እንዲህ ይላል። እሱን አነባለሁ። ስለ ደናግል ይላል። ማለት በድንግልና ስለመኖር የጌታ ትእዛዝ የለኝም። ማለት ድንግልናን በተመለከተ በድንግልና መኖርን በተመለከተ እንዲህ በላቸው ብሎ እግዚአብሔር የነገረኝ ከእግዚአብሔር ቀጥታ የተቀበልኩት ነገር የለም። ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ እመክራለሁ። እኔ እግዚአብሔር ለዚህ ኃላፊነትና አደራ ሲጠራኝ ይህንን አደራ መፈጸም እንደምችል በእግዚአብሔር ታምኖብኛል እያለ ነው። በመሰረቱ ይህን ቃል ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 እና 13 ላይ ይጠቀማል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬ ኢየሱስን አመሰግናለሁ ይላል። እግዚአብሔር ታማኝ አድርጎ ቆጥሮታል። ለተሰጠው አደራ የሚሆን ኃይልም አቀዳጅቶታል። ይህንን ኃይል ያቀዳጀኝ ታማኝ አድርጎ ስለቆጠረኝ ነው እያለ ነው። አሁንም ደግሞ እኔ በእግዚአብሔር ምሕረት ያገኘው ነኝ፣ ከጌታ ምሕረት ያገኘው ነኝ። ከዚህ የተነሳ ምሕረትን ከጌታ የተቀበልኩ እንደመሆኔ ምሕረት እንደተደረገለት ሰው፣ ለዚህ አደራ እንደተመረጠ ሰው፣ እግዚአብሔር ምሕረቱን እንዳበዛለት ሰው ምክር አለኝ። እግዚአብሔር ይሄን በላቸው አላለኝም፣ እንደ መለኮታዊ መመሪያ አልላችሁ፣ የጌታ እንደመሆኔ ግን እላችኋለሁ አለ። እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። ማለትም ያለ ጋብቻ ወይም በጋብቻ ምን ማለት ነው? ሚስት በሚስት ታስረህ እንደሆንክ መፋታትን አትሻ። ትዳር ካለህ አለማግባት ነበር አገልግሎት ብለህ በማግባት እየተንገበገብክ በማግባትህም እንደ ጎደልክ እያሰብክ ሚስትህን ለመፍታትና በወንጌል በአገልግሎት ሰበብ ትዳርህን ለማፍረስ አይሆንም። በሚስት አልታሰርክ እንደሆንክ ሚስትን አትሻ። እንዲህ አይነት ነገር ውስጥ ያልገባህ ከሆነና ብቻህን ከሆንክ ለማግባትም አትፈልግ። ምክንያት አለው። ብታገባ ኃጢአትን አትሰራም። ድንግሊቱን ብታገባ ኃጢአትን አትሰራም። ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል፣ እኔም እራራላችሁ ነበር ይላል። መጋባቱ አይደለም መከራ። ብዙ ጊዜ ይህን ቃል ብዙ ሰዎች የጋብቻን መስቀል በጋብቻ ውስጥ ያለን ነገር ራሱን መከራ አድርጎ የማሰብ ትርጉም ይሰጡታል። ጋብቻ ራሱን የቻለ ኃላፊነት ስለሆነ ያገባ ሰው ለትዳር አጋሩ ለወለዳቸውም ልጆች የሚኖረው ሸክም የግድ ስለሆነ በክርስትና ምክንያት እንደ ውሻ ከስፍራ ስፍራ ይሰደዱ የነበሩ ደቀ መዛሙርት እና የወንጌል አገልጋዮች ለወንጌል በሚከፍሉት ዋጋ የትዳር አጋሮቻቸው እንዳይጎዱ፣ እንዳይጎሳቆሉ፣ መቼም ትዳር ኖሮት ልጆች ኖሮት ለወንጌል የወጣ ሰው፣ ለአገልግሎት የወጣ ሰው ስለ ሚስቱ ስለ ልጆቹ ያለው ሸክምና ብቻውን ቢሆን የሚኖረው ነገር አንድ አይሆንም። ምንም ጥርጥር የለው። ሚስቶቻቸው አደጋ ላይ ቢወድቁ፣ በወንጌል ምክንያት ቢታሰሩ፣ ልጆቻቸው ቢገደሉ፣ ብዙ ነገር ቢሆን ህመሙ ይበልጣል፣ ይበረታል። ስለዚህ እንደዚህ አይነት ስቃይ እንዳይሆን፣ መከራ እንዳይሆን ሰዎች ራሳቸውንም የትዳር አጋር ያደረጓቸውንም ሰዎች ላለማሰቃየት እንደኔ ቢሆኑ መልካም ነው። ከጋብቻ ጋር ከሆንክ እሱ በቃ መከበር አለበት፣ መፈታት የለበትም። ካላገባህ ደግሞ ጋብቻን አትምረጥ፣ ምክንያቱም ብዙ መከራም ስላለ። ይሄን ጥቅስ ከተማ ተቀምጦ የግል ሕይወቱን እየኖረ እግዚአብሔርን እያመለከ በራሱ ስጋ ፈቃድ ደግሞ እየተፈተነ በሕይወቱ ውስጥ ያለውን ችግር ከዚህ ጋር የሚያያይዝን ሰው አይመለከትም። ለወንጌል ከሚከፈል ዋጋ፣ በክርስቶስ ስም ምክንያት ካለ ስደት፣ ካለ መከራ፣ በቤተሰብ አባላት ላይ የሚደርስ ልዩ ልዩ አይነት ወንጌል ምክንያት የሆነ ችግር በችግር ውስጥ የሚያልፉ ሰዎችን ልብ ስለሚጎዳ፣ አንዳንዱን ወደ ኋላ ስለሚጎትት ያ እንዳይሆን የሚያስረዳ እንጂ መጋባት ነው መከራ፣ መጋባት ነው ስቃይ የሚል ትርጉም የለውም። ይህንን በደንብ ማስተዋል ይኖርብናል። አነበዋለሁ ደግሜ። ብታገባ ኃጢአት አትሰራም፣ ድንግሊቱም ብታገባ ኃጢአት አትሰራም። ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል። እኔም እራራላችሁ ነበር ይላል። ስለምታሳዝኑኝ በዚህ ነገር ስትፈተኑ ማየት አልፈልግምና እንደው ያላገባችሁ ግድ የላችሁ፣ ባላችሁበት ጽኑ። ያገባችሁ ደግሞ ለመፋታት እንዳታስቡ እያለን ያለው። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌሏችሁ ሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ። የዚህች ዓለም መልክ ኃላፊ ነውና። ማለት ክርስቶስ በቅርብ እንደሚመጣ ታሳቢ በማድረግ በምድሪቱ ላይ ያለ የትኛውም ነገር ኃላፊ ስለሆነ በትዳርም ያለ ያለ ትዳርም የሆነ ባለበት ሕይወት ይህንን በማሰብ ያገባ እንዳላገባ፣ ገንዘብ ያለው ገንዘብ እንደሌለው፣ ድሃም የሆነና ምስኪን ምስኪንም እንዳይደለ፣ የሚጨነቅና መከራ ውስጥ ያለ በመከራ እንዳልሆነ፣ ደስ የሚለውና የሚፈነጥዝ እሱም እንዳልሆነ፣ ምክንያቱም ሁሉም ነገር ስለሚያልፍ የዚህ ዓለም መልኳ ኃላፊ ስለሆነ አሳዛኙም አሳዛኝ ያልሆነውም ክብሩም ውርደቱም ሁለቱም ስለሚያልፍ ሰው ከዛ አልፎ በመከራ ውስጥ ቢሆን በመከራ ውስጥ እንዳለ አያስብ። በመልካም ነገር ውስጥ ቢሆንም አይዘናጋ። በጣም ብዙ ሰው እንደውም መከራ የጸሎት ርዕስ ይሆነዋል። መከራ ወደ እግዚአብሔር የመመለሻ ምክንያት ይሆነዋል። ዳዊት እንዳለው ስርዓትህን እንድማር ያስጨነቅከኝ ለመልካም ሆነልኝ እንዳለ መከራዎች፣ አስጨናቂ ጉዳዮች ወደ እግዚአብሔር ገፍቶ የሚያመጣቸው ሰዎች ቀላል አይደለም። የዛኑ ያህል ስኬት ያዘናጋል፣ ጤናማ ነገር ያዘናጋል። አንዳንዱ ሰው ሕይወት ማለት ትዳር ይመስለዋል።
ሕይወት ማለት ንግድም ይመስለዋል። ሕይወት ማለት ስልጣንም ይመስለዋል። ሕይወት ማለት ገንዘብ፣ ሀብት፣ ንብረት ይመስለዋል። ስለዚህ እንደሚያልፍ እያሰበ እንደሚጠፋ እያሰበ ስለማይኖር ባለ መከራም ያለ መጠን ያምጣል፣ ባለም ፈንጠዝያና ስኬት ያለ መጠን ይፈነጥዛል። ሁለቱም አደጋ ነው። ስለዚህ ያገባም እንዳላገባ፣ ያላገባም እንዲሁ፣ ያለውም እንደሌለው። ይሄ ማለት በቃ ሁሉ ስለሚያልፍ የሚመጣውን በማሰብ በማስተዋል ስለመኖር የተነገረን። እንዲህ ይልና እንደዚህ ይላል። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ፣ እንዳትጨነቁ ማለቱ ነው። ያላገባ ጌታውን ደስ እንደሚያሰኘው የጌታን ነገር ያስባል። ማለት ሙሉ ለሙሉ ሐሳቡ በቃ ከጌታ ጋር የተያያዘው ይሆናል። ልክ ነው። ይሄ ምንም ልጆች ያሉት ሰው፣ ትዳር ያለው ሰው፣ ሸክም ያለበት ሰው ስለ ልጆቹ፣ ስለ ትዳሩ፣ ስለ ኑሮው፣ አብረውት ስላሉ ሰዎች ማሰቡ ግድ ነው። ኃላፊነት ነዋ። ያስባል። ይሄ በጣም ጤናማ ነው። ያላገባው ግን የሚያስበው ከዚህ የተለየ ነው። ያገባው ሚስቱን እንዴት ደስ እንዲያሰኛት ያው የዓለምን ነገር ያስባል። ማለት ሚስትን ማስደሰት በምን እንደሆነ ይታወቃል። ልቡ ይከፈላል። ልቡ ይከፈላል ሚስቱን በማስደሰትና እግዚአብሔርን በማስደሰት መካከል። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች፣ እሱን ስለማስደሰት፣ እሱን ደስ ስለማሰኘት። ይህንንም ለራሳችሁ ጥቅም እላለሁ፣ ለራሳችሁ በአገባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም ይላል። ስለዚህ ከጋብቻ ጋር የተያያዘው ነገር እንዲህ አይነት ዋጋ በሚያስከፍልበት ጊዜ አለማግባት ጌታን ደስ ለማሰኘት ብቸኛ ምክንያትም ባይሆን ግን አንዱ ዕድል እንደሆነ ሲናገር እናያለን። ስለዚህ ስለ መንግሥተ ሰማያት ጃንደረባ የሆኑ አሉ ሲል በቃ እግዚአብሔርን ስለማገልገል፣ የእግዚአብሔርን አጀንዳ ስለመፈጸም፣ ሰዎችን ወደ እውነት ስለማምጣት እንደ ወታደር ወጥቶ ሞትም ቢሆን ወጥቶ ቢቀርም የሚጎዱ ሰዎች እንዳሉ በማሰብ ልቡ እንዳይከፈል ልክ በእንዲህ አይነት ሁኔታ በጃንደረብነት የሚያገለግሉ አሉ። የሆነ ሆኖ ይሄም ቢሆን እግዚአብሔር ለሰጠው ነው። ሰዎች በቃ እኔ ጃንደረባ ሆናለሁ ብለው፣ እግዚአብሔርን ነው ማገለግለው ብለው፣ ባገባ ሴት ለማስደሰት ነው ምደክመው ብለው እንዲሁ በራሳቸው ምርጫ የሚገቡበት ዓለም አይደለም። ጋብቻ እጅግ ክቡር ነው። ለብቻ ከመኖር በፊት የተፈጠረ ነው። ምን ማለት ነው? በሃይማኖት ምክንያት ካለማግባት በፊት ማለት ነው። ስለዚህ በደንብ መስተዋል ያለበት ጳውሎስ ባለማግባቱ ከአብርሃም በላይ አይደለም። አብርሃም አግብቶ በመውለዱ ደግሞ ከጳውሎስ ያነሰ አይደለም። እግዚአብሔር እንደሰጣቸው አንዱ እንደዚህ ሌላው እንደዛ ይሆናል። እግዚአብሔር ካሸከመ፣ እግዚአብሔር ከሰጠ እንዲህም አይከብድም፣ እንዲህም መልካም ነው። ግን እንዲሁ አይተን ኮርጀን እግዚአብሔር ያላሸከመንን ብንሸከም ተሰብረን ሌላውንም ሰብረን አዝነን ሌላውንም አሳዝነን በእግዚአብሔር ፊት ብዙ የምናጣው ነገር ይኖራል። ይህንን ማስተዋል ይኖርብናል። ስለዚህ ወገኖቼ መጋባትን የሚያህል ትልቅ ነገር በፍቺ ምክንያት አሃ ፍቺ እንደዚህ የማይፈቀድ ከሆነ መጋባትም አይጠቅምማ ያሉ ደቀ መዛሙርት፣ አይ እንዲህ ብለህ አላገባም ብትል አይሆንልህም። ምክንያቱም አለማግባትም ለተሰጣቸው እንጂ እንደው ዝም ብሎ የሚሆን አይደለም ብሎ ጃንደረብነትን በተመለከተ በሰዎች ከማኅፀን ደግሞም ለእግዚአብሔር መንግሥት የሚሆን አለ፣ የሚቀበለው የሚቀበል ይቀበለው በማለት ይህንን ጭክን ያለ ነገር መቀበል የሚችል ሰው ይቀበል። አሁንም ቢሆን የትኛውም የእግዚአብሔር እውነት፣ የትኛው የመዳን የዘላለም ሕይወት የሆነውን ሕይወት የመቀበል ጉዳይ እንኳ አሜን ከማለትና ካለማለት ጋር የተያያዘ ነው። ጌታ አያስገድድም። የሚቀበል ይቀበል። ጋብቻ ክቡር ነው። መፋታትን እግዚአብሔር ይጠላል። ከዝሙት በቀር የሚፈታ ሰው ያመነዝራል፣ ኃጢአት ይሰራል፣ የተፈታችቱንም የሚያገባ። ስለዚህ መፋታት አይሆንም። ያለ ዝሙት የሚፈታም ሰው የተፈታችውንም የሚያገባም ሰው አይሆንም። ስለዚህ ዝሙት ብቻ ነው የፍቺ ምክንያት እንጂ በሰበብ አስባቡ መፋታት አይቻልም። አሃ እንዲህ ከሆነማ ጋብቻ አይጠቅምማ ላሉ ሰዎች እንዴት ከዘፍጥረት አንስቶ በብዙ ክፍል ብዙ መልካም ምስክርነት ያለውን ነገር ፍቺን ጌታ ስለተቃወመ አይሆንም ይላሉ። ምን ማለት ነው ይሄ? እና ፍቺ ነው እንደ ጋብቻ? ፍቺ ነው እንደ ጋብቻ ሚዛን? በፍቺ ላይ ያለ አቋም ነው እንደ የጋብቻ ዋስትና? ስለ ፍቺ የተነገሩ የሚነገሩ ነገሮች ናቸው እንጂ ሰው ሊያገባና ላያገባ በሚችልበት ጉዳይ ላይ ወሳኝ የሚሆነው። አንዳንድ ሰዎች በመንፈሳዊ ነገር በእግዚአብሔር ፊት ቃል ኪዳን መጋባት በኋላ መፋታት አይቻልም፣ ስለዚህ ከባድ ነው ይላል። እና በመንፈሳዊ ነገር ሰው ስላልተሳሰረ ቤተክርስቲያን በተክሊል ወይም ደግሞ በመንፈሳዊ ስነ ስርዓት በቃል ኪዳን ስላላጋባቻቸው ወይ ማዘጋጃ ቤት ወይ ሌላ ቦታ ወይ በባህላዊ መንገድ ፊርማ ስለተደረገ መፍታት ይቻላል ማለት ነው። የትም ይሁን ጋብቻ ክቡር ነው። የትም ይሁን ጋብቻን ማፍረስ አይቻልም። ብቸኛው ምክንያት ዝሙት ነው። ያለ ዝሙት የሚፈታ በጭራሽ የእግዚአብሔርን ትእዛዝ ይተላለፋል። የተፈታችውንም የሚያገባ የእግዚአብሔርን ትእዛዝ ይተላለፋል። ስለዚህ ይህን ማስተዋል ያስፈልጋል። ለተሰጠው ጃንደረብነት ችግር የለውም። ሰው ዘግኖ ግን ቢወስደው ዋጋ ሊከፍል ይችላል። ይህን ጠንካራ ትምህርት ሊቀበል ያለ ሰው ይቀበል። አተርፋለሁ፣ እግዚአብሔር ታማኝ ነው፣ እግዚአብሔር ትልቅ ነው፣ እግዚአብሔር ጻድቅ ነው ያለ ይቀበል። አይ እንዲህ እንዲህ የምትል ካለ እንዲህ እንዲህ እንዳልክ ቀጥል። ጌታ ነው ይህን ያለው። የሚቀበል ይቀበለው። አልቀበልም ካልክ የአንተው ምርጫ ነው። ውጤቱ በእግዚአብሔር ፊት ታወራርዳለህ። በአንተ አስተያየት፣ በእኛ አስተያየት፣ በእናንተ የግል ስሜትና የኑሮ ጠባይ ልማድና አጓጉል ነገር የእግዚአብሔር ሐሳብ አይጣስም። ስለዚህ ጌታ ኢየሱስ ክርስቶስ ነው ይህንን እየተናገረ ያለ። ማንም ሰው እቀበላለሁ ካልክ ተቀበል፣ አልቀበልም ካልክ ግን መብትህ ሊሆን ይችላል፣ ውጤቱን ትቀበላለህ ነው እያለ ያለው። ጌታ ነው ይህን እያለ ያለው። ባለትዳሮች፣ በትዳር ውስጥ ያላችሁ ሰዎች አስተውሉ። ደግሞ ለጋብቻ የተንደረደራችሁም ሰዎች አስተውሉ። ደግሞም የተፋታችሁ ሰዎችም ንስሐ ግቡ። ደግሞም የተፋታችሁ ሰዎች እንደገና ታረቁ። ከዝሙት ውጪ በሆነ ምክንያት ፍቺ የፈጠራችሁ ሰዎች እና ቤት የበጠበጣችሁ ሰዎች ከእንቅልፍ ንቁ። እግዚአብሔር ጻድቅ እውነተኛ ዳኛ ነው። እያንዳንዱን ወደ ብርሃን ያመጣል። በእግዚአብሔር ፊት አትነሱ፣ አትዋረዱ። የጌታ ጸጋ በነገር ሁሉ ይደግፋችሁ። ክብር ለአምላካችን ይሁን። እግዚአብሔር ሆይ ተመስገን። አንተ እውነት ነህ። እውነተኛውን ያንተ የሆነውን ስላልከን ተመስገን። ጌታ ሆይ በእውነት ምሕረትና በጎነትህ የዘላለም ኃይልህ የልባችን ረፍት ነው። በሰማያት የምትኖረው አንተ እጅግ የተባረከው አምላክ ክብርና ምስጋና ለማንነት ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእውነት ተመስገን። ይህንን ለሚሰማ ሁሉ ጸጋን የሚያድል ቃል ይሁን። ቃልህ ያሸንፍ፣ የብዙዎችን ልብ ይግራ፣ ብዙዎችም ለእውነተኛው ትምህርት ይታዘዙ። በዚህች ምድር እግዚአብሔር ሆይ በሥጋ ድካም በጠላት ምክር እየሆነ ያለውን ነገር ሁሉ የምታቀናበት ብዙዎችን ወደ ንስሐ የምትጠራበት እድል ይሁንልን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋ ስለሰማነው ቃል እግዚአብሔር እናመሰግናለን። በዜማ በእግዚአብሔር ፊት እንሆናለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስምህ አርማዬ ነው፣ ሰንደቅ መለያዬ፣ በደምህ ያስዋብከኝ ኢየሱስ ጌታዬ። ስምህ አርማዬ ነው፣ ሰንደቅ መለያዬ፣ በደምህ ያስዋብከኝ ኢየሱስ ጌታዬ። የለኝም መታያ፣ አንተ ነህ መታያዬ። እርቃኔን አልቆምም ያለበስከኝን ጥዬ። ውዴ ባትቀድምልኝ ሞት ይቀድመኝ ነበረ። ሞገስ ክርስቶስ ስምህን ላከበረ። ስምህ አርማዬ ነው፣ ሰንደቅ መለያዬ፣ በደምህ ያስዋብከኝ ኢየሱስ ጌታዬ። በትከሻ መስቀል በልብህ ይዘህ እኔን ወጣ ያንተ ራራ ሞትን ዳኘው ሞቴ። የጅራፉ ጩኸት በጀርባ ላይ ያረፈ ላንተ ጽኑ ስቃይ ለእኔ ግን እረፍት ነው። ስምህ አርማዬ ነው፣ ሰንደቅ መለያዬ፣ በደምህ ያስዋብከኝ
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን እና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በእግዚአብሔር ፊት በጸሎት የምንሆንበት ጊዜ ነው። ስለሰማነው ሕያው ቃል እግዚአብሔርን እናከብራለን። ደግሞም ድካምና ስንፍና ሆኖ በተገኘብን ጉዳይ ደግሞ የንስሐ ጸሎት እንጸልያለን። ደግሞም ጠላት እና የስጋ ድካም በእግዚአብሔር እውነት ላይ ከፍ ስለማለቱ ደግሞ የጌታን ጸጋ እንደገና እንለምናለን፣ እንማልዳለን። አባታችንና አምላካችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስለተገለጠውና ስላደመጥነው ሕያው ቃል፣ ሕያው መልእክት ክብርና ምስጋና ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ፣ በፍጹም ቸርነት በሕይወት የጠበቅከን፣ እድል ሰጥተህ በፊት ያቆምከን፣ ዛሬም የምንቃና የምንስተካከልበትን ትምህርት ወይም መልእክት በጸጋ ወደኛ ያመጣ እውነት የሆንክ ሕይወት የሆንክ እጅግ የተከበርክ አምላካችን ሆይ ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ ጋብቻ ክቡር እንደሆነ መኝታውም ንጹሕ እንደሆነ በቅዱሳት መጻሕፍት ተነግሯል። ደግሞም ጌታ ኢየሱስ አንተ ከጥንት የነበረውን አስታውቀሃል። መጋባት በሁሉ ዘንድ ክቡር መሆን እንዳለበትና በሰበብ አስባቡ ጋብቻን ማፍረስ እንደማይቻል ልክም እንዳይደለ እግዚአብሔር ያጣምረውን የመለየት ወንጀል እንደሆነም ነግረህናል። ስለዚህ ምክርህ ክብርና ምስጋና ላንተ ይሁን። ጌታ ሆይ እውነተኛ አስተማሪ የሆንክ ለልብ የምትናገር በዚህ ጉዳይ ስላደፉ ስለጎደፉ ትዳሮችና ስለተበላሹ ስለ ብዙ ሰዎች ሕይወት እንጸልያለን። አባታችንና አምላካችን ሆይ ይህን ለሚሰማው ጆሮ ሁሉ ፈውስ የሆነ ይህን ወደሚሰማ ልብ ዘልቆ የሚገባ ይህንን የሚያደምጡ ሰዎችን ላንተ የሚዋጅ ክብርህን በብዙዎች ልብ እንደገና እግዚአብሔር ሆይ የሚያጎላ በአንተ ጸጋ በአንተ ምሕረት ብዙዎችን እግዚአብሔር ሆይ የሚያሳርፍ ይሁንልን። አሁንም ጌታ ሆይ በዚህ ጉዳይ ስለሚደረጉ ኃጢአቶች፣ ነውሮችና ርኩሰቶች ሁሉ ምሕረት እንለምንሃለን። እግዚአብሔር ሆይ በስምህ ተጠርቶ እንኳ ለዚህ እውነት ስለማይታዘዘው ቃልህን ስለማይሰማው ቢሰማም ስለማያስተውለው እግዚአብሔር ሆይ እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ለመልካም ሥራ የማይበቁ ስለሆኑ በሥራቸው ይክዱታል ተብሎ እንደተጻፈ በተግባር ስለሚክዱ ስለ ብዙዎች እንማልድሃለን። ጌታ ሆይ በተለይ ኃላፊነታቸውን መወጣት ግዴታቸውንም ማስተዋል በማይችሉ እንደ ቀላል ትዳር ለማፍረስ ቤትና ኑሮን እግዚአብሔር ሆይ ለማተራመስ ጠላት እየተጠቀመባቸው ያሉ የምድራችን ነዋሪዎችን ድካም፣ በደልና ኃጢአት ይቅር እንድትል በቋፍ ያሉ ትዳሮችን እንደገና እንድትፈውስ እግዚአብሔር ሆይ ሰው ለዚህ እውነት የታዘዘ እንዲሆን ትዳርን የሚያፈርሱ ሰዎች በገዛ ማንነታቸውና በልጆቻቸው በሕይወታቸው ላይ እግዚአብሔር ሆይ ጥፋት እንደሚያደርጉ እንዲያስተውሉ ጸጋህን እንለምናለን። ቅዱስ አባት ሆይ እጅህን ዘርጋ፣ የምሕረት እጅህን የበጎነት መዳፍህን ዘርጋ። መልካምነትህ የብዙዎችን ልብ ይግዛ። እግዚአብሔር አባት ሆይ እንደ ምሕረት መጠን ዝሙትን፣ የዝሙት ርኩሰትን፣ የመዳራት አጋንንትን እግዚአብሔር አባታችን ሆይ ትዳር ለማፍረስ የሚሆን ጠማማ የሆነ ሐሳብና ትምህርትን ሁሉ እንድታቀልጥ እንጸልያለን። ጌታ ሆይ ይህን የሚሰማ ሁሉ አንተን ይፍራ፣ አንተንም ያክብር።
ጋብቻ በአንተ ዘንድ ያለውን ስፍራ እያንዳንዱ ይወቅ። በጎውንም በጎ ያልሆነውንም ምሳሌ የሚያደርጉ ከሰው የሚማሩ ከአንተ እንዲማሩ ይሄ ትምህርት ያንቃቸው። እግዚአብሔር ሆይ ስለምታደርግም እናመሰግንሃለን። የተወደዳችሁ ይህን የምትሰሙ ትዳር እንደ ቀላል ያፈረሳችሁ ክርስቲያን የሆናችሁ ስለዚህ በደል እግዚአብሔርን ይቅርታ ጠይቁ። እግዚአብሔርን ይቅርታ ጠይቁ። ንስሐ እንድትገቡ ጋብዛችኋለሁ። የኢየሱስ ክርስቶስ ደም ከኃጢአት ስለሚያነጻ እግዚአብሔር በደላችሁን ይቅር እንዲላችሁ በትዳራችሁ ላይ የሸፈታችሁ ሰዎች፣ የበደላችሁ ሰዎች፣ እግዚአብሔርን ያሳዘናችሁ ሰዎች በእውነት ንስሐ እንድትገቡ ወደ ጌታ ፊታችሁን ዞር እንድታደርጉ ጋብዛችኋለሁ። ጌታ ሆይ አንተ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ በዚህ ድካም ያሉትን ሰዎች አንተ ተመልከት። እግዚአብሔር ሆይ አንተን በማይፈሩ፣ ኃላፊነታቸውን ለመወጣት በማይደፍሩ፣ አንተን በማያከብሩ ደካሞች ምክንያት ስለሚፈርሰው ትዳር፣ ስለሚሰበረው የልጆች ልብ፣ ስለሚበታተነው ማንነት ሁሉ ምሕረት አድርግልን። እግዚአብሔር ሆይ ብዙዎች ንስሐ እንዲገቡ ስለዚህ ኃጢአትና በደል ወደ አንተ እንዲመለሱ ሕያው መንፈስህ ብዙዎችን ከእንቅልፍ እንዲያነቃ እንማልድሃለን። አሁን ለንስሐ በፊት ያሉትን ሁሉ አንተ ተመልከት በልጅ ደም። ጌታ ሆይ በኢየሱስ ስም አንተ ተመልከት። ምሕረትና በጎነትህን እንማልዳለን። ይቅርታህን፣ ፍቅርህን እንማልዳለን። ማዳንህን እንማልዳለን። ጌታ ሆይ የታሰረ የምትፈታ፣ የወደቀ የምታነሳ፣ የተሰበረ የምትጠግን እውነት ሕይወት የሆንክ አንተ ነህ። እንማልድሃለን። አባት ሆይ እንማልድሃለን። የተበላሸውን፣ ያደፈውን፣ የጎደፈውን፣ የቆሸሸውን እግዚአብሔር አምላካችን ሆይ የተበላሸውን ሁሉ በፊትህ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ አንተ በማጥራት በንስሐ የብዙዎችን ሕይወት በመለወጥ ዛሬም ቀኝህን እንድታንቀሳቅስ በጌታ በኢየሱስ ስም እንጸልያለን። ቅዱስ አባታችን ሆይ ይህን እንድታደርግ ለመንህ፣ አንተም ሰማህን። ደግሞ በዚህ በደል ምክንያት ንስሐ የሚገቡ የልጆችህን ኃጢአት ይቅር በል። የተበላሸውን ስለማስተካከል፣ የፈረሰው ትዳር ስለ መቅናቱ፣ ልጆች እንደገና ስለማረፋቸው እግዚአብሔር ሆይ እንደ ቃልህ ለመኖር ብዙዎች እንዲታዘዙ ስለማድረግህ ሁሉ እናመሰግንሃለን። ጌታ ሆይ እንደሱ ይሁንልን። ደግሞ እንደ ቸርነትህ እንደ ምሕረትህ እንጸልያለን። ከሁሉ በላይ የሆንከው ሕይወታችን የሆንከው አምላካችን ሆይ በተወደደው በኢየሱስ ስም በእውነት ለጋብቻ የተዘጋጁ ሰዎች ለትዳርም ባለ ነገር ጌታ ሆይ በዚህ ጉዳይ አንተን ከማሳዘን ዝም ብሎ እንደ እንስሳም ከመኖር ጌታችን ሆይ አንተ መልካም ያልከውን በልዩ ልዩ ነገር እያቆሸሹና እየነቀፉ የተዋረደውን የማክበር እጅግ ቆሻሻውን እንደ ትልቅ ነገር የመቁጠር አመፅ ምድራችን በጋራ የተጎናጸፈች ሆኗል። ይሄንን እግዚአብሔር ሆይ የነውር ማቅ እንድትቀደው እንጸልያለን በኢየሱስ ስም። ጋብቻን የሚያስነውር፣ የሚያኮስስ፣ የሚያቆሽሽ ነገር ሁሉ በስምህ የቀለጠ ይሁን። እግዚአብሔር ሆይ ይህን ስለምታደርግ ክብርና ምስጋና ለአንተ ይሁን። እግዚአብሔር ይመስገን። የተወደዳችሁ ጌታ እውነት ነው፣ ሕይወት ነው። ይህንን መልእክት ከኛ ጋር የሰማችሁ ኢየሱስ የሕይወታችሁ ጌታ ታዳጊያችሁ ሆኖ ልባችሁ ስለማረፉ በእውነት ከኔ ጋር አብራችሁ እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ አንተ እውነተኛ አምላክ ነህ። ልጅህም በእውነት ወደዚህ ዓለም የመጣ መድኃኒት ነው። የልጅህን ደም ስለ ጽድቅ ከፍለሃል። በልጅ ደም ኃጢአታችንንም አንከባለሃል። ጌታ ሆይ እኛን ስለ ማጽደቅ ስለከፈልከው ዋጋ ለኃጢአታችን ስለተሰዋው መስዋዕት ክብር ላንተ ይሁን። ጌታ ኢየሱስ ሆይ ኃጢአቴን ይቅር በል፣ በደምህም እጠበኝ፣ ወደ ልቤም ግባ፣ ሕይወቴንም አንተ ተቆጣጠር። ይህን ስለምታደርግና ስለሰማኸኝ አመሰግንሃለሁ። እግዚአብሔር ሆይ በልጅ በኢየሱስ ስም ክብር ይሁንልህ። ደግሞ እንጸልያለን። እግዚአብሔር ሆይ ተጨንቀው ታመው ግራ ተጋብተው ሆስፒታል፣ ቤታቸው፣ በየመንደሩ በየስርቻው ያሉትን ሁሉ ተመልከት። በአጋንንት የታሰሩትን፣ በየጸበሉ ያሉትን፣ በየአውሊያ ቤቱ በየጠንቋይ ቤቱም ያሉትን፣ አስማተኛው መተተኛው የሚጫወትባቸውን፣ አንተ ያላካቸው ሰራተኞች ነቢያት ነን ባዮችም የሚቀልዱባቸውን እግዚአብሔር አባት ሆይ የትንቢቱ ፍጻሜ ጌታ ሆይ በእነሱ ሆኖ በመከራ ያሉትን ሁሉ እንድታስብ እንጸልያለን። ደግሞም ሀገራችን ኢትዮጵያን አስባት፣ በውስጧም ያሉ የሰው ልጆችን አንተ ተመልከት። እግዚአብሔር አባታችን ሆይ እንደ ቸርነትህ በእውነት መከራ፣ ልዩ ልዩ አይነት ሰልፍና ልዩ ልዩ አይነት ጌታ ሆይ ስብራት ባለባቸው ቦታዎች ሁሉ ቀኝህ የተዘረጋ ይሁን። ቅዱስ አባታችን ሆይ ይህችን ምድር ሰላም እንድታደርጋት፣ መሪዎቻችንንም እንድትመራ፣ የአገር መሪ፣ የሃይማኖት መሪ፣ የሕዝብ አስተዳዳሪዎችን ጭምር አንተ እንድታስተዳድር እንማልድሃለን። ጌታችንና አምላካችን ሆይ ምድራችንን ጎብኛት። በጸሎት በፊትህ በሆንን ጊዜ ሁሉ እንድናስባቸው አደራ ያሉንን በመላው ዓለም በልዩ ልዩ ሁኔታና ስፍራ ያሉትን ሁሉ አንተ ተመልከት። ቅዱስ አባታችን ሆይ ይህን ማድረግ ስለምትችል ክብርና ምስጋና ውዳሴና አምልኮ ቅዳሴም ዝማሬም ላንተ ይሁን፣ በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ስለሰማነው ቃል እግዚአብሔር ከእኛ ጋር ስለመሆኑ በነገር ሁሉ እኛን ስለመርዳቱ ክብሩን እርሱ ይውሰድ። ደግሞ ከዚህ በላይ እግዚአብሔር በሚሰጠን አብርሆት በጽድቅ እንድናገለግል በጸሎት አገልግሎቱን ለጌታ አሳልፎ መስጠትን በጌታችን በኢየሱስ ክርስቶስ ስም አደራ እንላችኋለን። እንደ ጌታ ምሕረት በነገው ዕለት ለምንካፈለው ቃል ጌታ እንደሚያበቃን እንዲሁ በመታመን ከወዲሁ እሰናበታችኋለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ።
ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛም ቀን ይመጣል። ያልፋል ሌሊቱ ያልፋል። በዚህ ዓለም ሐሳብ ያልፋል፣ ያዘናችሁ ሁሉ ያልፋል፣ ቀን አይቀየርም ያልፋል፣ አያልፍም አትበሉ ያልፋል፣ እግዚአብሔር ሲሰራ ያልፋል፣ ሲያዘው በፊታችሁ ያልፋል፣ ታላቁን ብርሃን ያልፋል፣ ደስታ ታያላችሁ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል። ያልፋል ሌሊቱ ያልፋል። የምድር እንጀራ ያልፋል፣ በራቃችሁ ጊዜ ያልፋል፣ ልባችሁ ቢመላ ያልፋል፣ በብርቱ ትካዜ ያልፋል፣ እግዚአብሔር አይሰማም ያልፋል ቢላችሁ ጠላት ያልፋል፣ ክንዱ ሲዘረጋ ያልፋል፣ ጽኑ ጠብቆት ያልፋል።
ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል። ያልፋል ሌሊቱ ያልፋል። መከራን ታገሱ ያልፋል፣ በታላቅ ትሕትና ያልፋል። እግዚአብሔር ታሪክን ያልፋል፣ ይለውጣልና ያልፋል። ጎንበስ በሉ ጦሩ ያልፋል፣ ሳይነካችሁ ያልፋል፣ ያልፋል። መሬት የተኛ ሰው ያልፋል፣ እንደምን ይወድቃል ያልፋል። ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል። ዳግመኛ ቀን ይመጣል። ያልፋል ሌሊቱ ያልፋል። እግዚአብሔር ፈራጅ ነው ያልፋል፣ እንዳይስት ልባችሁ ያልፋል። የምድር ጠንቋዮች ያልፋል፣ ምንም አይጠቅማችሁ ያልፋል። አትውጡ ከእልፍኙ ያልፋል፣ ከቅዱሱ ስፍራ ያልፋል። ሁከትን ብታዩ ያልፋል፣ ቢበዛም መከራ ያልፋል። ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣